ወደ ኬንያ ለመሄድ ሲመጣ አዲስ አበባ ፒያሳ አካባቢ ያዙኝ ለቀቁኝ። አበደ። ስላበደ እኛ የምናደርገው ነገር የለም። ስለዚህ ምን እናድርገው አሉ። ከ15 ደቂቃ በኋላ ነቃ። እንደገና ጮኸ። ልክ ማክሰኞ 3 ሰዓት እንደተኛ።
በሰሞኑ እንደተሰማነው በአንተ በኩል አንድ የሆነ ትልቅ ክስተት ተፈጥሯልና ይህም ክስተት ምንድን ነው? የሌላ እምነት ተከታይ የነበረ ሰው በክፉ መንፈስ ተይዞ እየተሰቃየ ባለበት ሁኔታ ላይ አንተ በአጋጣሚ ጉዳዩ ለአንተ ደርሶክ ያን ሰው ወደ ካሳንቺስ በሚገኘው ቅዱስ ዑራኤል ጸበል ወስደ ሙሉ ጤንነቱን አግኝቶ ወደ ልቡ ተመልሶ ደግሞም እንደገናም ተመልሶ ወደ ኬንያ ሀገር የተሸኘበት ሁኔታዎች አሉና ይህ ሁኔታ ውስጥ ምንድን ነው የሚመስለው? እስቲ አንተ እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው እስቲ ያለው ሁኔታ ብትነግረን።
ጥሩ ነው። ይህ ወንድሜ አላቆም ከድሮም ጀምሮ እኔ ጋምቤላ ሄጄ 2013 ነው 2014 ጋምቤላ ሄድኩኝ ለእረፍት ለሆነ ነገር። ከዛ ከጋምቤላ ስመጣ ይህ ወንድሜ መጥቶ ወደ ኬንያ ለመሄድ ሲመጣ አዲስ አበባ ፒያሳ አካባቢ ያዙኝ ለቀቁኝ። አበደ፣ ታመመ። ሲታመም ሰው እንግዲህ ዓለማውያን ስንባል ስንታመም ወደ ሆስፒታል ነው የምንሮጠው። ወደ ሆስፒታል ወሰዱት። ሐሙስ ዕለት ነው የወሰዱት። እኔ ደግሞ ሐሙስ ዕለት ነው ከጋምቤላ የገባሁት። ከዛ ወደ መኖርበት መኖሪያ ሄድኩኝ፣ እቃዬን አስቀመጥኩት። ቅዳሜ እቃ ለቤተሰብ ለማድረስ ወደ መርካቶ አባኮራ ሰፈር ሄድኩኝ። እቃውን አዳረስኩ ለቤተሰቦቼ። ከቤተሰቦቼ ጋር ተጫወትኩኝ። ወደ ማረፊያ ወደ ቤት ስመለስ ከፒያሳ አካባቢ ጎራ አልኩኝ። ፒያሳ አካባቢ የጋምቤላ አኝዋክ አይጠፋም። እዛ በቃ ከጓደኞቼ ጋር እዛ ተጫውቼ ወደ ቤት እሄዳለሁ ብዬ ነው የመጣው። ልክ ስመጣ እብደት ነው ያገኘው። ልክ ስመጣ ያበደ ሰው ነው ያገኘው። ይህ ልጅ ሐሙስ ይታመማል፣ ሆስፒታል ይገባል። 5,000 ብር ተቀብሎ አስተኝቶ ተሽሎታል ተብሎ ወደ ማረፊያ ወደ ቤርጎ ሲመለስ እንደገና አበደ። እኔ ቅዳሜ ሳየው አብዷል፣ ያዙን ልቀቁኝ አለኝ። ከዛ በኋላ እኔ አስታማሚ ጠየቅኩት። አስታማሚ የእሱ አስታማሚ አልነበርም። ሰውየው ራሱ የሌላ ሰው አስታማሚ ነበረ። እሱ ብቻው ነበር የመጣ። ያ ስለሚተዋወቁ ተገናኙ። ከዛ ያዙኝ ልቀቁኝ አለና ከዛ ጠየቅኩት፣ ምን ሆነ? አብዷል። ስላበደ እኛ የምናደርገው ነገር የለም። ስለዚህ ምን እናድርገው አሉ። ከዛ ሰው ነው የኔ ብሔር ባይሆንም እንኳን ሌላ ሰው ቢሆን እንኳን መርዳት አለብኝ። በቃ እንደዛ ከሆነ ሰንሰለት እንግዛ አልኩት ለሰውየው። ሰንሰለት ገዛን፣ እግሩን አሰር ነው። እግሩ ካሰርነው በኋላ እኔ ወደ ቤት ለመሄድ ይህን ሀሳብ ነገርኩት። ነገ ፈቃደኛ ከሆናችሁ መጥቼ ወደ ኦርቶዶክስ ቤተክርስቲያን ልውሰዳችሁ። በኦርቶዶክስ ቤተክርስቲያን ጸበል አለ። ያ ጸበል እንጠመቃለን፣ እንጠጣለን። እብድ ክብደቱን ይድናል። የታመመ ሰው ከጸበሉን ይድናል። ከማንኛው ከካንሰር ይሁን ከኤችአይቪ ይሁን ከምን ይሁን ይድናል። ነገ ፈቃደኛ ከሆናችሁ ልውሰዳችሁ ብዬ ጠየቅኩት። ሰውዬ ኧረ ደህና ነን፣ ፈቃደኛ ነን፣ እንሄዳለን አሉ። ከዛ እሑድ መጣሁ ገባሁ። ቤርጎ ያደረበት ልጁ ከጠዋት ጀምሮ እስከ ሌሊት እስከሚነጋ ድረስ ያዙኝ ልቀቁኝ ነው። ይጮሃል፣ ያብዳል፣ ያለቅሳል፣ ምን ይላል። ከዛ እሑድ መጣሁት። ሰንሰለቱ እንዳታሰረ እግሩ ነበር ያሰርነው። እጁን እንደገና ጨምሮ ታስሮ አገኘሁት። ከዛ መኪና አገኘን። እየተንፏቀቀ እስከ ታክስ ድረስ ወሰድነው። ወደ ኡራኤል ቅዱስ ኡራኤል ቤተክርስቲያን ወሰድኩኝ። ካሳችን ጸበሉን አጠመቅነው፣ አጠጣነው። ያን ቀን ምልክት አላሳየንም። መልሰን አሰርነን አመጣን። ይጮዋል። ሰኞ መለስነው፣ እንደገና አጠመቅነው፣ አልጮኸም። ማክሰኞ ምልክት አሳየንና አንስቶ አፈረጠው። ሰይጣን ነኝ አለ። ከዛ በኋላ ለ15 ደቂቃ ራሱን ሳተ። ከ15 ደቂቃ በኋላ ነቃ። እንደገና ጮኸ። ቅባ ቅዱስ አፉ ላይ አጠጣ ነው። ከዛ በኋላ አስመለሰው። ከዛ አሰር ነው፣ ወደ ቤት አመጣን። ልክ ማክሰኞ 3 ሰዓት እንደተኛ ጠዋት ከነጋቱን 6 ሰዓት ሌሊት ነው የነቃ። ልክ ሲነቃ ራሱን ማን እንደሆነ አወቀ። ከዛ በኋላ ሮብ ስመጣ ድኖ ሰንሰለቱን ሳናስረው ሰንሰለቱን ፍቱልኝ አለ። ፈታንለት።
ተፈቶ ነው ያገኘሁት። ከዛ ሮብ ዕለት ወደ ጸበሉ እንደገና መለስነን፣ አጠመቅነው። ከዛ እዛ ያሉት በሰንሰለት የታሰሩ ሰዎች እነዚህ ምን ሆኖ ነው የታሰሩ አለ። አንተ እንደዚህ ነህ ታስረን የመጣ፣ ከሰኞ ከእሑድ ጀምሮ እስከ ማክሰኞ ድረስ ታስረን የመጣ ነው እንዲ አለ። ከዛ በኋላ አጠመቅነው። ሮብ፣ ሐሙስ ኤደን ምስክርነት ሰጠነው። 600 ብር አስገባ ነው። ሰንሰለት ሁለት ሰንሰለት ነበረ። አንድ ሰንሰለት ሰጠነው። አንድ ሰንሰለት እኔ ጋ ቀረ። ከዛ ጸበል ቀዳነው። ወደ ኬንያ አርብ ዕለት ሸኘነው። ልጁ ከቤተሰቦቹ ጋር አይነጋገርም ነበር። ከቤተሰቦቹ ጋር መደማመጥ አይችልም ነበር። ይጮዋል። ሰው መምታት ነው። ሰው በድንጋይ መምታት ነው። ምራቅ መፍታት፣ ምራቅ ይተፋል ሰው ላይ። ስለዚህ የነበሩ የጋምቤላ ሰዎቹ እዛ አካባቢ የነበሩ፣ ፒያሳ የነበሩ ግራ ገባቸው። በምን አደረጋችሁት አሉኝ። እንግዲህ ይህ በቅዱስ ኡራኤል ጸበል ነው የዳነ ይህ ልጅ። የኦርቶዶክስ እምነት ተከታይ የሆንን በሙሉ ይህ ጸጋ ተሰጥቶናል፣ ይህ በረከት ተሰጥቶናል። እኛ ግን እየተጠራጠርን ወደ ሌላ እምነት እየሄድን ነው። ብዙ ጸጋ እንዳለን ኢየሱስ ክርስቶስ እውሩን ዘይውሩ ተወልደ እንዳጠመቀ፣ ዘይውሩ ተወልደ እንደፈወሰ፣ ምራቁን እንትፍ ብሎ ጭቃውን ለውሶ የዕውሩን ዓይን እንደቀባ፣ ይህ ሰውዬ ሂድና በሰሊሆም ውሃ ታጠብ እንዳለ፣ ያ እኛ ደግሞ ይህ ጸበል አለን። ይህ ጸበል ተሰጥቶናል እንድንጠቀምበት። የእኛ ህብረተሰብ ይህንን ጸበል አያውቅም። የኦርቶዶክስ መተት ነው ይላሉ። እንደው በአኝዋክኛ ነግራችኋለሁ። Manyogo na winyu wuni je wuna nywae wani det wa konyo konyo ka ጸበል. ጸበል manyogo no wo oni ono bol pany ka goni oni det oni di jwi mutot jwi man no wo jwok man na Orthodox en o konyo det oni ka ጸበል man o tu o do kony jwoki o jwoko konyo konyo jwi mo ne det oni ai nyilari ni chwal ni dildila ulonen ene Kenya manyogo na winyi nyilari ni chwal ni dildila ulonen ge ko war be gini kita ot jwok ma nyinge chwal ni Urael o madha gini ka ጸበል mana goni bangir piny mor ma ga madha ka goni nyilari na madha go ko kon nini ngwen dere tune ber a Kenya a tunu wope manyogo ni no wo jwi mo nen det oni manyogo no wo ne det oni ne konyoni ka ጸበል man nen Orthodox en. እንግዲህ በአኝዋክኛ ነግሬያችኋለሁ። እኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነን በአማርኛ የምንሰማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነን ብቻ ሳይሆን ማንኛው ሰው ይምጣ፣ በኦርቶዶክስ በጸበል ይምጣ፣ ይመልከተው፣ ይድናል። ና እና ተመልከት ነው ያለ። ስለዚህ መተን እንጠመቅ፣ እንጠጣ፣ ካለብን በሽታ እንድናለን። ይህ ልጅ ድኖ ኬንያ ሄዶ አሁን ወደ አሜሪካ ለመሄድ እየጠበቀ ነው። ከቤተሰቦቹ ጋር፣ ከልጆቹ ጋር፣ ከሚስቱ ጋር። ከጉድጓድ ነው ያወጡኝ፣ ከጉድጓድ ነው ያወጣችሁኝ ነው የሚለው። ያ ልጅ ራሱ አስታማሚ ራሱ ምስክርነት እየሰጠ ነው። ያም ጓደኛ የሱ ጓደኛ ራሱ ጋምቤላ ሄዶ እሱ ነው አንድነት ነው። ይህ ልጅ ድልድላ ኡሎን የሚባል ልጅ ወደ ኡራኤል ጸበል ወስዶ የዳነ። ስለዚህ ባካችሁ ኦርቶዶክስ እምነት እንደ ቀላል አትመልከቱ ብሎ ምስክርነት እየሰጠ ይገኛል ጋምቤላ። ስለዚህ እንደዚህ አይነት ነገሮቹ አሉ። እኛ የኦርቶዶክስ እምነት ተከታዮች የሆነን በጸጋችን እግዚአብሔር በሰጠን ነገሮችን እንጠቀም እላለሁ። አደራ እላችኋለሁ።
ውድ ተመልካቾቻችን እጅግ ነው የምናመሰግነው። ከወንድም መምህር አንድነት ጋር የነበረን ቆይታ ይሄን ይመስላል። እንግዲህ በአጠገባችን ያለው የካሳንቺስ ቅዱስ ኡራኤል ሰንሰለቱን በጣጥሶ ወደ ልቡ መልሶ፣ በሰው እጅ ወድቆ የነበረውን ሰው ወደ ልቡ መልሶ ዛሬ ወደ ሀገረ አሜሪካ ለመጓዝ በሀገረ ኬንያ ላይ የሚገኝ እሱ በዓይኑ ያየውን፣ በጆሮ የሰማውን፣ በእጆቹ የዳሰሰውን ቅዱስ ኡራኤል ያደረገውን ገቢረ ተአምርን የነገረንና ለእሱም ፍጻሜውን እንዲያሳምርልን ጥልቅ የሆነ ምኞታችን ነው። እንግዲህ በዚህ በተለመደው የማርያም ልጆች ሚዲያ ላይ ዘወትር በዚህ ቀን እንዲህ አዳዲስ እንግዶችን ይዘን እንቀርባለን። እንግዲህ በዚህ ሚዲያ ላይ የምናቀርባቸው ሀገራዊ ጉዳዮች ይኖራሉ፣ ሃይማኖታዊ ጉዳዮች ይኖሩናል። በተለይ በተለይ ቤተ ክርስቲያናችን አሁን ካለባት ሁኔታዎች አኳያ ቀጣይ መፍትሄ አቅጣጫዎች ምን መሆን አለባቸው በሚሉ ጉዳዮች ላይ እንነጋገራለን። ከእናንተ የምንጠብቀው like ማድረግ፣ subscribe እና ይህ ቪዲዮ ሌሎች እንዲዳረስና ዓለሙ ሁሉ ከዚህ እንዲፈወስበት share ማድረጉን አትዘንጉ። አክብራችሁ ጆሮአችሁንና ልባችሁን ሰጥታችሁን ከእኛ ጋር ስለቆያችሁ ልባዊ ምስጋናችን ከፍ ያለ ነው። እግዜር ይስጥልን። በጣም እናመሰግናለን።